Engineering ያጠና አንድ ሰው ስለ ፖለቲካ ሄዶ research ካላደረገ የፖለቲካ knowledge ሊኖረው አይችልም። በቃ በ engineering አጥንቶ፣ doctorate of ምናምን አጥንቶ ምናምን ወይ በሆነ ነገር ዶክተር ምናምን ሊባል ይችላል፣ ፕሮፌሰር ሊባል ይችላል። ያንን ሰው ፖለቲከኛ የሚያደርገው ለፖለቲካ ያለው ፍላጎት፣ በፖለቲካ ዙሪያ ያለው ንባብ፣ experience እና ደግሞ ትምህርት ቤት ሄዶ ያገኘውን analytical thinking፣ የማሰብና የማሰላሰል አቅሙን ለፖለቲካ ባዋለው ልክ ነው አንድን ሰው ምሁርነቱን የምንለካው። የእንጨት ዘመን፣ የድንጋይ ዘመን አሁንም የማትገለገልበትን title ይዘህ መጥተህ አሁን ያለውን ኢትዮጵያ ውስጥ አሁን ያሉ የብሔር ብሔረሰቦች ስሪት አትረዳም። አማራ ጠላቱ ማን ነው ወዳጁ? አንዳንዱ በቃ ደርግን ያወረደው ህወሓት ስለሆነ እድሜ ዘመኑን ህወሓት ብቻ ጠላት የሚመስለው፣ ወይ ደግሞ አንዳንዱ እንቁፍቱና በደኖ ላይ ኦነግ አማሮችን ሲያሳድድ ምናምንና ሲገል አይቷል። Traumatic experience ነው። በጣም ነው ማዝነው። ቤተሰቦቻቸውን ስላጡ condolence አቀርባለሁ። አዘኔታም አለኝ። ቁስላቸውን እጋራለሁ። የፖለቲካችን አንዱ መንጠሪያ ነው። ነገር ግን ደግሞ አማራ፣ የዛሬው አማራ ጠላቱ ብዙ ነው። በብልሃት የምንጓዘው ጉዞ እንጂ በስሜት የምንነዳበት አይነት ትግሎች የሉንም። ይሄ መታወቅ መቻል አለበት። ራሱ ብአዴን ውስጥ ሲያገለግል ከርሞ የኖረው ይሄ United አማራ ምናምን የምትለው፣ ይሄ ሳሚ ምናምን፣ ጋሽ ሳሚ ይሉታል ደግሞ፣ እልም ያለ ብአዴን እኮ። የታምራት ላይኔ ሹፌር ከነበርክና ከኢህዴን ታጋይነት ብአዴን ሆነህ ከመጣህ the last person on earth ሌሎችን ብአዴን ምናምን ለማለት አንተ የመጨረሻው ረድፍ ላይ ነው መሰለፍ ያለብህ። አሁን የመጣ ነው የአማራ ብሔርተኞች የአማራን ችግር በደንብ ተረድተን፣ አንብበን፣ articulate አድርገን ምናምን ነው የምንመጣው። ይመጡና ይገረስሱታል። ከዛ ለ old guard ኡ ይሰጡታል። Old guard ኡ ደግሞ አርቲቡርቲ ጽፎ ይመጣል። ሲጽፉ አብረው ነው። ሳይስማሙ ሲቀሩ ሰነድ ብለው ያወጡታል። ሰነዱን ለብልጽግና ይልኩታል። ብልጽግና አማራ የብሔር ብሔረሰቡ ጸር ነው ብሎ በዚህ ባወጣኸው ማኒፌስቶ ፕሮፓጋንዳ ይሰራል አይደል? አንተ እዚህ ቁጭ ብለህ በሰነድ የጋላ ተስፋፊ ምናምን ለማለት ለአንተ ቀላል ነው። አንድ አርሲ ላይ ለሚኖር አማራ ግን ይሄን ፕሮፓጋንዳ ወስደህ በፈለግከው መልኩ ሲሸጥ ፖለቲካ እንደኛም ፖለቲካ እኮ አደገኛ የለም አይደል? Debate ላይ ምናምን አይታችሁናል። በጨዋነት እኮ opponent ን እኮ ምልቅልቁን ማውጣት ይቻላል። አማራ ሚሊየን እውነት አለው። እኛ እውነታችንን አጉልቶ ማውጣት እንጂ ከዛ የዘለለ ጋጠወጥ vulgar ማህበረሰብ በመሆን አንድም ነገር አናሳካም። አንድም ነገር ባሳየነው ህብረት ልክ ብሔር ብሔረሰቡ እኛን ይናፍቃል። እኛ በተዋደድነው ልክ አማሮች ሲያስቀኑ መጥተው ኢትዮጵያን በመሩ ይላል። እኛ በተገፋፋነውና በተጠላላነው ልክ ብሔር ብሔረሰቡ ይጸየፋል። ኧረ እነዚህ እርስ በርሳቸው የማይስማሙ ነው የሚሉን። ለዚህ ነው ብዙ ጊዜ አንድነቱ የትግሉ pillar ነው ምናምን እያልኩም፣ ለእኛ ብቻ አይደለም ያ አንድነቱ የትግሉ pillar መሆኑ፣ ሌሎች ለሚያዩ፣ ከሩቅ ሆነው እኛን ለሚያዩ፣ ከሩቅ ሆነው እኛን ለሚናፍቁ ህብረታችን፣ unity ያችን፣ የትግል ጥበባችን ምናምን ነው እኮ የሚማርካቸው። ከዛ በተረፈ እኮ ከአንድ ወላይታ ወይም ጉራጌ በመልክ ብዙ የምንለይ አይደለንም እኮ። እኛም ቡኒ ህዝብ ነን አይደል? ጠይም ኢትዮጵያዊ ነን። እኛም ከሌላው እኛን የሚለየን በባህሪና በጠባይ በምናሳያቸው አማራዊ character ኦች ነው የምናሳየው። እነዚህ አማራዊ character ኦች እርስ በርስ መዋደድ፣ እርስ በርስ መፈላለግ ከሆነ የምናስቀና ማህበረሰብ እንሆናለን። Wow፣ አማሮች ፍቅራቸው ሲያስቀና፣ እነዚህ ኢትዮጵያን ይምሩ። በምናሳያቸው የሞራል ልዕልናዎች፣ እከሌ ተበደለ ብለን ከጎኑ በቆምንበት የሞራል ልዕልና ልክ ሌሎች ለእኛ ያላቸው ክብር ይጨምራል ወይ ይቀንሳል? አሁን የአማራን ትግል በ narrative ደረጃ ሰርተን፣ መጤ ናቸው የሚሉ ትርክቶችን debunk አድርገን፣ ሁሉን ነገር አድቅቀን በጨረስንበት ወቅት የአማራ ማኒፌስቶ ተብሎ ሲጠበቅ ብሔር ብሔረሰቡም ሌላውም የሚጠብቀው including አማራው፣ እኔ የአማራ ማኒፌስቶ ሲባል አገጭ ዱብ የሚያደርግ wow የሚያስብል ሰነድ ነው የምጠብቀው። እንከን የለሽ የሆነ ማለት ነው። ምክንያቱም በርካታ ምሁራን ስላለ፣ ባይኖሩም እኛ እንኳን ብንጽፈው ከዚህ የተሻለ ስለምንጽፈው ማለት ነው። የጋላ ተስፋፊ፣ የሞዓ ተዋህዶ ወይ ይሄ የኦርቶዶክስ ምናምን ምናምን የአገው ስርዓት ተገርስሶ የዛግዌ ስርወ መንግስት በቃ የሌለ የአማራን ስልጣኔዎች ሁሉ ለሌሎች የሚገፋ። አንድ ቦታ ላይ በጣም ያሳቀኝ አማራ ለመጀመሪያ ጊዜ በሶሎሞናዊ ስርወ መንግስት የዛግዌን መንግስት ከጣለ በኋላ ለመጀመሪያ ጊዜ አማራዊ ስርዓት ፈጠረ ምናምን ይላል። እኛ እኮ Solomonic ነን ስንል የአክሱም የዳማት ስልጣኔ ባለቤት ነን እያልን ነው እኮ አይደል? የዳማት ባላሻራ ነው አይደል የምንለው? ራሱ ዘፈናችን ላይ የዳማት አሻራ የኔ ነው ብለን የገነባነውን የአማራ ብሔርተኝነት Solomonic ነን ስንል ሶሎሞን እኮ የእኛ ደም ነው እያልን ነው። ነገስታቶቻችን Solomonic ነኝ ሲሉ ሶሎሞን የእኛ ቅድመ አባት ነው እያልን ነው። ያ ማለት ምን ማለት ነው? የአክሱማውያን dynasty ባለቤት ነን እያልን እነ ሪቻርድ ፓንክረስት የአክሱማዊ ስልጣኔ ባለቤት አማራው ነው ብለው በሚመሰክሩበት ሁኔታ ውስጥ አንተ የመጀመሪያው የአማራ የታሪክ አሻራ ምናምን በ13ኛው ክፍለ ዘመን ምናምን ብለህ ማንን አማክረህ እንደምትጽፍ እንደዚህ አይነት ሰነዶች ለእኔ በጣም ግራ ነው የሚገባኝ። ማንን ነው የሚያማክሩት እነዚህ ሰዎች? Okay፣ ግራ ነው የሚያጋባው። አንዳንድ ቦታ ያለው መቅድሙ ላይ ያለው የሃይማኖት ተጽዕኖ ክርስቲያናዊ በነበረች ምናምን ምናምን ይላል። ለምን እንደዚህ አይነት ነገር እንደሚጽፉ እኔ አይገባኝም። I wish እንዲህ አይነት ነገር አንስቼ discuss ባላረግ። እኔ ይህንን junk የሆነ ማኒፌስቶም in detail አልሄድበትም እውነቱን ለመናገር። ግን የሚያሳዝነው ይሄ የአፋብኃ ሰነድ አይደለም። በቃ አለቀ። ይሄ የተወሰኑ የ interest group ኦች እንደ ማንኛውም አማራ 10፣ 12፣ 20 ሆነው ተሰብስበው ንዴታቸውን ለማብረድ የጻፉት ሰነድ ነው። Okay፣ የምናከብራቸው በእድሜም በምንም ሰዎች ሊኖሩ ይችላሉ። ከደረሰባቸው pain አንጻር አንድ ወቅት ላይ ትዊተር ላይ የተወሰናችሁ ሰዎች የነበራችሁ ትታዩኛላችሁ እና ዶክተር ደብሩ ነጋሽን ጋበዟቸው እና ዶክተር ደብሩ ነጋሽ አንድም ደግሞ ፕሮፌሰር አሰፋ ምናምን የሚባሉ ሰዎች ተጋብዘው በቃ የአማራን ትግል redefine አደረጉት እንዳለ። በቃ ይሄ ጠርጎ ማስወጣት ነው፣ Jew ን ጠርጎ ማስወጣት ምና እንዲህ የሚል ትግል የለም። አሁን ዘንድሮ ጠርጎ ማስወጣት ምና ዝም ብለህ መተህ ንዴትህን ልታበርድ ትችላለህ። በሰነድ ንዴት አታበርድም። ሰነድ ቋሚ ነገር ነው። እንኳን በሰነድ በሚቀዳ አሁን እኔ ቲክቶክ live ላይ እንደው በቃ ብሔር ብሔረሰቡ ላይ ያለኝን ቁጣ ምናምን ላንሳ ብዬ እንደው ብሔር ብሔረሰቡን በሌለ ስም እያነሳው ምናምን ደቡብ ገብቼ አንዱን ብሽቅጥቅጥ አንዱ ምናምን ባረግ አንደኛ ነውርም ነው፣ ሁለተኛ ለአማራ ትግል አይጠቅምም። ስለማይጠቅም ነው የማናረገው አንዳንድ ነገር። አንተ ቁጣህን በገለጽክበት ልክ የምትፈታው የአማራ ችግር የለም። Emotional intelligence ሊኖርህ ይገባል። Contained መሆን አለብህ። Calm and collected መሆን መቻል አለብህ። የተረጋጋህ መሆን መቻል አለብህ። አሁን ላይ ግን የምናየው እንደዛ አይደለም። አብዛኞቹ ሰነዱን የምትፈልጉ ሰዎች already እየተበተነም ስለሆነ ያው ታገኙታላችሁ። የማታገኙት ሰዎች እኔም ልልክላችሁ እችላለሁ። ግን በእንግሊዝኛም በአማርኛም ምናምን የተወሰኑ የተወሰኑ ነገሮች ጽፈዋል። ከውስጡ ጠቃሚ ነገር ካለ extract አድርጎ መውሰድ ይቻላል። ከውስጡ ጠቃሚ ነገር ካለ፣ ምክንያቱም 50 ምናምን ገጽ ሰነድ ነው የጻፉት። Effort ኣቸውን ጊዜ ሰጥተው በዚህ ጉዳይ ላይ መጻፋቸውን ምናምን ያው መቼም ጥሩ ነው። ለምን ግለሰቦች ተሰብስበው ጻፉ አይባልም። ያው እንደምታዩት ለምሳሌ የሰነድ ጽፈህ በመጨረሻ ላይ የኦርቶዶክስ እምነት ተከታይ ልንሆን እንችላለን። አላውቅም፣ ጴንጤዎችም ምናምን ሊኖሩ ይችላሉ፣ ሙስሊሞችም አሉ። እግዚአብሔር ይርዳን ምናምን ብለህ የአማራ ማኒፌስቶ ምናምን እንደው አላህም አለ ለማለት ነው። ድንገት መሀይማን አሁን በዚህ ትግል ውስጥ የሃይማኖት ጉዳይና የፖለቲካ ጉዳይን በጣም እነዚህ ሰዎች ያሳስታሉ። በቃ ባጭሩ በጣም ያሳስታሉ። ወይ ነጠላ አጣፍጠው እሁድ እሁድም ቅዳሴ ሄደው ምናምን የሃይማኖት ፍላጎታቸውን አድርሰው ምናምን ቢወጡ recommend አረጋለሁ። Okay፣ ምን ለማለት ፈልገህ እንደሆነ እኔ አይገባኝም። ትግሉን ለመሰንጠቅ ከሆነ የምትሰሩት በጣም ነው የሚገርመው። የፖለቲካ ሰነድ between the lines የምታነባት እያንዳንዷ ነገር የምትተነተን ናት። የአማራ ማኒፌስቶ የአማራ ክርስቲያንን፣ የአማራ ሙስሊምን፣ የአማራ ጴንጤን፣ የአማራ ካቶሊክን፣ የአማራ ቤተ እስራኤልም ካለ የአማራ ባሁላም ካለ ሁሉንም ነው መምሰል ያለበት የአማራ ማኒፌስቶ። አማራነት የምንጋራው የጋራ ማንነት ስለሆነ ከዛ እንደ ግል አማራነትን የጋራ ማንነቱን ለሁሉም እኩል የሆነውን ከለበስከው በኋላ ቤትህ በምታደርገው እንቅስቃሴ የፈለግከውን ሃይማኖት ደርብበት፣ የፈለግከውን አግባ፣ ተዋለድ፣ አያገባንም። አማራነት ግን አማራ ሙስሊምን፣ አማራ ክርስቲያን፣ አማራ ኦርቶዶክስን፣ አማራ ጴንጤን፣ አማራ ካቶሊክን፣ አማራ ባሁላን፣ አማራ ቤተ እስራኤል እንዳለ በአማራ ውስጥ ያሉ component ኦችን ካልመሰለ ወደ ዲሞክራሲ የሚመራም አይደለም፣ ትግሉን ለመከፋፈልም ነው ማለት ነው። Okay፣ አሁን እኔ ከፈጣሪ ልጣላ አይደለም። የአማራ ማኒፌስቶ ብለህ እግዚአብሔር ይርዳን ብለህ ልደመድም አትችልም። አላህም ስላለ ማለት ነው። Significant portion ሙስሊምም ስላለ ከጨረቃ የሚታይ መሀይምነታችሁን እንዴት አድርገን እንደምንነቅልላችሁ አይገባኝም። እኔ 20 ምናምን ሰው ሆነህ በውስጥህ 10 ምናምን ዶክተር ይዘህ ፕሮፌሰር ብቻ ምናምኖች ይዘህ፣ እንግዲህ የዶክተሮችና የፕሮፌሰሮች ጥምረት ነው ይሄን ሰነድ ሲጽፍ ያየው። እና የአማራ ሰነድ ብለህ የሃይማኖት document ደምረህ ብሔር ብሔረሰቡን ምናምን የአማራ ገበሬ ባልጠየቀህ ነገር የጋላ ተስፋፊ የጋላ ምናምን እያልክ የአማራ ገበሬ ጠይቆሃል ወይ ነው። የአማራ ገበሬ ጠይቆሃል ወይ? የአማራን ገበሬ aspiration ነው በማኒፌስቶ ይሄን የምታሳየው፣ ያንተን የግል ቁጣ አይደለም። እና ምንድን ነው እየሰራችሁ ያላችሁት? እሱ ብቻ አይደለም። አርቲቡርቲህን በግልህ ጽፈኸው እንኳን በግልህ ተሸማቀህበት ልትቀመጥ ትችላለህ። የድርጅት ሎጎ ደግሞ ያለ ፍቃድ ለምንድን ነው መጠቀም ያስፈለገው? የድፍረት ድፍረት የአማራ ፋኖ ብሔራዊ ኃይል አፋባሃ ማኒፌስቶ ብለህ ነው የመጣኸው። ይሄ ማኒፌስቶ የአፋባሃ ከሆነ፣ በትክክል ሳይታረም edit ሳይደረግ የአፋባሃ ከሆነ አፋባሃ ብዙ ደጋፊዎችን ያጣል፣ including እኔን ራሴ ወይም ብዙዎቻችሁን ከታች የምትሰሙትን ማለት ነው። እና ለእኔ it's mind boggling። ብዙ ዝርዝሩንም አልሄድበትም። Anyways በቃ ይችም ለማስተላለፍ ነው የመጣሁት። Moral of the story ምንድን ነው? ይሄን ማኒፌስቶ የጻፉት የተሰበሰቡ ግለሰቦች ናቸው። የአፋብሃ ማኒፌስቶ አይደለም። ድርጅቱ በዚህ ጉዳይ ላይ የእኔ ማኒፌስቶ አይደለም ብሎ መግለጫ ያወጣል ተብሎ ይጠበቃል። መግለጫም ሊሆን ይችላል፣ በ interview ም ሊሆን ይችላል። አማራ ማኒፌስቶ ሲያወጣ፣ አፋብሃ ማኒፌስቶ ሲያወጣ ከመሬት ወደ ላይ እንደሚላክ እርግጠኛ ነኝ። ያኔ እኛም ይደርሰናል።
አሁን የግል ቁጣችሁንና አርቲቡርቲያችሁን ይዛችሁ የመጣችሁ ሰዎች ውጡና የድርጅት አይደለም በግል ፍላጎት የጻፍነው ነው ብላችሁ ቅጥፈታችሁን አርሙ። Okay፣ የዛሬ መልእክቴ ይሄ ነው። እኛ በእናንተ አፈርን። በእናንተ ስንት ደንቆሮ ስናይ ተሸማቀን አለቅን። በዚህ ትግል ውስጥ ሌላ ማንነት የለንም። ወዴትም ልንሄድ አንችልም። አማሮች ነን። አማራን ወክለን እየሰራን ነው በምትሉት ነገር በየቀኑ አፈርን፣ ተሸማቀቅን። ትግሉን እየበጣጠሳችሁት ነው። ይሄ አፋባሃ የሚባለው ድርጅትማ ገና ከጥንስሱ ፈተናው ብዛቱ፣ የፈተናው ብዛት፣ አማራ ቢያንስ ቢያንስ ወደ ሁለት ተቋም ተሰበሰበ ብለን እፎይ ብለን ሳንጨርስ በፈተና ላይ ፈተና፣ በፈተና ላይ ፈተና፣ አሁን አንዱን ፈተና ሳይጨርስ ሌላ ፈተና፣ አሁን ደግሞ ይሄን ድሪቶ ፈተና ይዘህበት መጣ። ይሄ ራሱ ገና የአንድ ወር አጀንዳ ነው። የአንድ ወር ብልጽግና አጀንዳ ያደርገዋል፣ ሌሎች አጀንዳ ያደርጉታል። ምንድን ነው ፍላጎታችሁ ነው? ፖለቲካ የማይገባችሁ ከሆነ አማክሩ፣ ጠይቁ። ባጭሩ ይሄ የአፋብኃ ማኒፌስቶ አይደለም። አዘጋጅና አቅራቢ ኢንጂነር ማርሸት ይመር መሸሻ፣ edit አርቶ ፕሮፌሰር ዳንኤል ክንዴ፣ ዶክተር አምባቸው ወረታ የሚታወቁ ሰዎች ናቸው። በዛ ውስጥ አቶ ይርታቸው ገብሩ ከፋኖ ጋር ግንኙነት ያላቸው ሰዎች፣ እነ ፕሮፌሰር ሙሴ ተገኝ እኔ በአማራ ትግል ውስጥ እንዳሉም አላወቅኩም ነበር። ፕሮፌሰር ሙሴ ተገኝ የዩቲዩብ ቪዲዮቸውን ሳይ በጣም በቃ የሚያስታውሰኝ ብዙ ነገር ነበር እና እሳቸውም አሉበት። እና አማራ መከራው መከራችን ብዙ ነው ገና። በነገራችን ላይ በጣም ይሄ ትግል ጽናት ይጠይቃል። Okay፣ ሁላችሁም ስለዚህ ስለ አማራ ትግል ስታስቡ እናንተ ለአማራ ሕዝብ የተሰጣችሁ ስጦታ እንደሆናችሁ አስቡ። ለገበሬው የተሰጣችሁ ስጦታ። Okay። ከዛ በተረፈ የዲያስፖራውን መዋቅር፣ የጥቅም group ኡን፣ የጎጥ ሰንሰለቱን፣ interest group ኡን ባያችሁ ጊዜ ተስፋ እየቆረጣችሁ ነው የምትመጡት። ይሄ ነው፣ ጨርሻለሁ። ነገ ስራ ስለምገባ ይቅርታ። ሰውም አጣርቻለሁ። የድርጅቱ ማኒፌስቶ አይደለም። ይሄን ጋጠወጥ ማኒፌስቶ ያወጡት ሰዎች ራሳቸው ጠመንጃ ይዘው ወርደው መሬት ላይ ታግለው ነፃ እንዲያወጡን እንጠይቃቸዋለን። ድርጅቱ ግን ይሄን ማኒፌስቶ አያውቀውም። አጣርቼ ነው። Okay። በእርግጠኝነት በዚህ ጉዳይ ላይ ወይ የቃል መግለጫ ወይ የጽሁፍ መግለጫ ይሰጥበታል። የአማራ ትግል አንተ under quotation ጋላ ምናምን የምትለውን ማህበረሰብ ጠራርጎ ማዳጋስካር የመክተት አይደለም። እንደሱ አይነት ፍላጎት ካለህ አንተ ታገልና ጠራርጎ ማስወጣት እንዴት እንደ በዚህ ዘመን ላይ ማህበረሰብ ጠራርጌ ማዳጋስካር barbaric የሆነ የደንቆሮ ትግላችሁን እዛው አቀፋችሁ ተኙ። የአማራ ገበሬ ትግል የፍትህ፣ የነፃነት፣ የርትህ፣ የእኩልነት፣ ራስን በራስ የማስተዳደር፣ ሀገሪቷንም የማስተዳደር፣ አልበደልኩም፣ ስልጣን ይገባኛል፣ መጤ አይደለሁም፣ መጤ ያለመሆኑን deconstruct አድርጎ ማሳየት፣ የሚሰሩትን ሌሎች የሚሰሩትን ፖለቲካ deconstruct አድርገን ሐቁን ማሳየት። እኛ በቂ እውነት እጃችን ላይ አለ። ያንን እውነት አውጥተን ማሳየት። በዛ ውስጥ ደግሞ አማራ ደሴት አይደለም። ጂኦግራፊን የምትለውጠው fact አይደለም። ኦሮሞ for centuries ጎረቤት ሆኖ ይቀጥላል፣ ወደድክም ጠላህም። ትግሬ for centuries ጎረቤት ሆኖ ይቀጥላል። Geography is a fact። የአማራ ትግል ተነስቶ ማንንም የአማራ ገበሬ ከሌን አጥፋልኝም አላለም። እንዲህ የሚል dominant narrative የለም። እንዲያውም እኛ ለኢትዮጵያ ስስ ልብ ያለው ማህበረሰብን ነው ወደ ብሔርተኝነት እየለወጥን ያለ ነው።
ወደ ብሔርተኝነት መለወጡ ብቸኛው አማራጭና የፖለቲካ መጫወቻ ስለሆነ ብቻ። ዲሞክራሲያዊ ብሔርተኝነት፣ ሳይንሳዊ ብሔርተኝነት ነው እያደረግን ያለ ነው። ጠርገህ ከኢትዮጵያ የምታስወጣው ማህበረሰብ የለም። በሃይማኖት የሆነ የምታስፋፋውም ይሄ ሞዓ በለው ምናምን አርቲ ቡርቲ የለም። እኩል ነው። ኢትዮጵያ ውስጥ ነገ አንድ አማራ ጠቅላይ ሚኒስቴር ቢመጣ፣ ይችን ብዬ ላብቃ፣ የምትውጣውን fact ልንገርህና ልሂድ። አንድ አማራ ጠቅላይ ሚኒስቴር እዛ ሀገር ላይ ቢመጣ ግንበኛ ከነበርክ ግንበኛ ሆነህ ትቀጥላለህ። በላብህ ሀብት አፍርተህ ትኖራለህ። የሰው ኮንዶሚኒየም አትነጥቅም። እኔ የበላይ ነኝ እያልክ ኤርፖርት ላይ እየጠበቅክ ሰው አታንገላታም፣ ሰው አታሸማቅቅም። ይሄ ነው የአማራ ትግል። የትግላችንን sanity የምንለካው humble ሆነህ ከሌላው ማህበረሰብ ጋር መኖር እንዴት በመቻልህ እንጂ አንተ ተረኛ ሆነህ ተሳክቶልህ እንኳን ስልጣን ብትይዝ ከአዲስ አበባ ኤርፖርት ጀምሮ ሌሎችን ባዋረድክበትና ባሳቀክበት ልክ አይደለም። የባህር ዳር መሬት፣ የጎንደር መሬት፣ የሰሊጥ መሬት፣ የምን መሬት እዚህ ጋ እንትን ብዬ እዚህ ጋ ጥቅም ሰንሰለት ፈጥሬ በአቋራጭ ከብሬ ምናምን የምታል ቅዠታም ካለ በአማራ ትግል ውስጥ አታሳካውም። ግልጽ ነው የምንነግርህ። ትግሉን ለድል እንኳን ብናበቃው ለድል ያበቃነውን ትግል ቁጭ ብለን በጸሐፊነት፣ በጋዜጠኝነት፣ በተቺነት ነው የምንጠብቀው። በፖለቲካ ውስጥ አንሳተፍም። ቁጭ ብለን ነውር ስናይ የመጀመሪያው ሆነን ለመንቀስ፣ አዲስ አበባ ጉምሩክን ተቆጣጥሬያለሁ ብለህ ሰው ሲገባ ሲወጣ በጥቅም group ምናምን የግል ነገርህን ባላንገላታህበት ልክ ነው ፍትሐዊነትህን የምንመዝነው። የአማራ ትግል ይሄ ነው። Ultimate ግቡ ይሄ ነው። ጠርጎ የሚያጠፋው ማህበረሰብ የለም። And እኔ እንደ አንድ የአማራ ብሔርተኛ የኦሮሞ ማህበረሰብ for centuries ወደድክም ጠላህም ጎረቤት ሆኖ ይቀጥላል። ወደድክም ጠላህም። እኛ ሌሎች ወደዱም ጠሉም የአማራ ህዝብ ጎረቤታቸው ሆኖ እንደሚቀጥል መጤ እንዳልሆንን ለማሳመን ነው እዚህ ትግል ውስጥ አይደለ የገባነው። የሚገባንን ለማግኘት ነው የመጣነው። ባልተገራ አንደበትና ብዕርህ በቁጣህ ልክ መጥተህ ትግል አታበላሽ። ሌላው ደግሞ የምንነግርህ ኢትዮጵያ secular ሀገር ናት። ዛሬም ወደፊትም ኢትዮጵያ የሃይማኖት እኩልነትን አስተናግዳ የምትቀጥል አገር ነው የምትሆነው። አማራ ወደ ድል ቢመጣ የሁሉም ሃይማኖቶች መብት እኩል ነው የሚሆነው። ፖለቲካና ሃይማኖት ተነጣጣይ ነው የሚሆነው። የሞዓ ተዋህዶ ቅዠትህን የምናምን garbage ህን የምናምን የሚያስተናግድ የአማራ ትግል አይኖርም፣ ሊኖርም አይችልም። የብሔር ብሔረሰቦች እኩልነት፣ የዜጎች እኩልነት፣ የሃይማኖት እኩልነት፣ እነዚህ ሶስት ነገሮች የአማራ core value ናቸው። እኩልነት፣ በእያንዳንዱ ነገር ውስጥ እኩልነት። በፋኖ ትግል ውስጥ ምንም ያህል ደግፍ፣ ምንም ያህል እርዳ፣ የፋኖ ትግል በምንም መልኩ ለፍሬ ቢበቃ፣ ከፈለጉ በድርድር ያርጉት፣ ከፈለጉ በጦርነት ያርጉት፣ እሱ የነሱ ስራ ነው፣ አያገባኝም። በምንም መልኩ ለድል ይብቃ፣ we will make sure ሰርቀህ እንደማትበለጽግ፣ we will make sure ዛሬ እንደምናያቸው ወይም ትላንት እንዳየናቸው ባለተራዎች Blue Label በጥይት ምናምን እንደማትከፍት፣ ያደረ Blue Label አልጠጣም የምትል ሰገጤ እንደማትሆን we will make sure። የአማራ ትግል እሱን ስለማያስተናግድ ማለት ነው። መሬት ዘርፌ የወልዲያ ከተማ የመሬት አስተዳደር ዘመዴ ነው፣ የባህር ዳር ከተማ የመሬት አስተዳደር ዘመዴ፣ የአዲስ አበባ ላይ እንደዚህ ምናምን ብለህ ሰርቀህ ቀጥፈህ የማትበለጽግበት፣ በላብህ ብቻ ላብህን ጠፍ አድርገህ እንደማንም የምትኖርበት ሀገር እንዲመሰረት ነው ፋኖ የሚታገለው። በነገራችን ላይ ከዚህ ውጭ ሌላ ትግል የለም። ግልጽ ነው የምናገረው። የሃይማኖትም እኩልነት ነው። And ሌላኛው fact ለነ ኢንጂነር ማርሸት ይመር መሸሻ፣ ፕሮፌሰር ዳንኤል ክንዴ፣ ዶክተር አምባቸው ወረታ የኦሮሞ ህዝብ የአማራ ጎረቤት ሆኖ for centuries ይቀጥላል። ጂኦግራፊ ነው 101።
ምናልባት ካልገባችሁ welcome to earth፣ እንኳን ወደ ምድር በሰላም መጣችሁ። በምድር ላይ መለወጥ የማትችሏቸው fact ኦች አንደኛው ጂኦግራፊን ነው። ጂኦግራፊ መለወጥ አትችልም። And በዓለም ላይ ይሄ mass የሆኑ ማፈናቀሎች በዚህ ዘመን አትችልም። አንደኛ የአማራ ገበሬ ፍላጎትም አይደለም። ቢሆንም እንኳን እንደው ማህበረሰብ ጠርገህ ወደ ማዳጋስካር፣ ግማሹን ወደ የመን ምናምን የሚልክ ትግል አማራ የለውም። ግልጽ ነው። ድንገት ትግላችን ብዥታ ካለባቸው ግልጽ ነው። Okay፣ እኛ የኦሮሞ የፖለቲካ elite ኦች ያደረጉብንን በደል እንቃወማለን። በትልቅ ድምፅ ማለት ነው፣ እንኮንናለን። የኦሮሞ የፖለቲካ elite ኦች፣ የሃይማኖት አባቶች አማራ ከወለጋም ከየትም ቦታ ሲፈናቀልና ሲጨፈጨፍ ነውር ነው ብለው ጣልቃ አለመግባታቸውን እንቃወማለን፣ እናወግዛለን። እነሱ ይሄን ባለማድረጋቸው ህዝባችን ብዙ ዋጋ ከፍሏል። Barbaric የሆኑ የፖለቲካ culture ኦች አማራ ጠላቴ ነው ተብሎ ማኒፌስቶ ተቀርጾ በኋላም ላይ ደግሞ shape እየተደረገ በምሁራን የተሰራው ግፍ እሱን copy paste ለማድረግ አልመጣንም። አንድ ነገር እውቅና እንሰጣለን። ኢትዮጵያ ውስጥ በርካታ ማህበረሰብ አለ፣ መኖሩም አይጎረብጠንም። And geography በሚባል fact እነዚህ ማህበረሰቦች ለ centuries ጎረቤት ሆነው ይቀጥላሉ። በአማራና በኦሮሞ ገበሬ መሃል animosity ለመፍጠር አይደለም የምንሰራው። የእኛ የፍትህ፣ የርትዕ፣ የዲሞክራሲ ጥያቄዎቻችን fair and square በሆነ መልኩ እንዲመለስ በዛ ምድር ላይ ባለፉት 60ና 50 ዓመታት እንደ ሰው ያልታየንበት ስርዓት ተነቅሎ እንደ ሰው የምንታይበት አውድ እንዲፈጠር ነው። ይሄን ስንናገር አንፈራም። በትክክል የአማራ ብሔርተኝነት ትክክለኛው መንገዱ ይሄ ስለሆነ ማለት ነው። ስለዚህ ይሄን mumbo jumbo የሆነ ማኒፌስቶህን የተጻፈበትን የወረቀት ያህል value ላይኖረው ይችላል። 50 ምናምን ገጽ ነው። እኔ 50 ምናምን ገጽ ለመጻፍ ለፍተህ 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 በብዙ ነገር ስታበላሸው it's just በቃ it's just waste of time። ስለዚህ ከአማራ ትግል ውስጥ በጎ አስተዋጽኦ ማድረግ የምትፈልጉ ሰዎች፣ በግል 10 20 ሆናችሁ ማኒፌስቶ መጻፍ የምትፈልጉ ሰዎች ጻፉ። እኛ we know for sure ይሄ የአፋብኃ ማኒፌስቶ እንዳልሆነ በደንብ ጠንቅቀን እናውቃለን። ማስረጃ መሬት ላይ ኢንጂነር ማርሸት ይመር መሸሻ የሚባሉ ፋኖ የሉም። Okay፣ ኢንጂነር ማርሸት ይመር መሸሻ የሚባሉ ፋኖ ታውቃላችሁ? መሬት ላይ እናውቃለን የምትሉ አንድ ቁጥር፣ አናውቅም የምትሉ ሁለት ቁጥር ጻፉልኝ። ከፋኖች የመጣ እንዳልሆነ እንዲታወቅ ማለት ነው። ኢንጂነር ማርሸት ይመር መሸሻ ኑሯቸውን አሜሪካ የመሸጉ and ልጆቻቸውን ትምህርት ቤት የሚልኩ፣ ከሀገሪቷ ውስጥ ደግሞ እኔ በእኔ ቤት ያው G የሚለውን ቃል አልጠቀምም፣ ዛሬ እነሱ ያሉትን ለማስረዳት ነው። እና ጋላ የሚባል ነገር ጠርገው ማስወጣት ከፈለጉ ደግሞ ከዲያስፖራ ይግቡ። ኢንጂነር ማርሸት ይመር መሸሻ እርሶ ይግቡና ጠመንጃውን ጨብጠው ጠርገው ማስወጣት የሚፈልጉት ማህበረሰብ ካለ you should be the first one ጥይቱን ለመተኮስ። ፕሮፌሰር ዳንኤል ክንዴ የሚባል ፋኖ የለም። ስለሌለ የአፋብኃ ማኒፌስቶ እንዳልሆነ እናውቃለን። ዶክተር አምባቸው ወረታ ፋኖ አይደሉም፣ አሜሪካ የተቀመጡ ሰው ናቸው፣ እናውቃለን። ይሄ የፋኖ ሰነድ አይደለም። ለውይይት ግለሰቦች ቢሆንስ ብለው አቅርበዋል። አንብበናል። ስለ ጻፋችሁ እናመሰግናለን። አይሆንም ብሏል ህዝቡ። አይሆንም። ይሄ በጣም backward፣ okay። አይ ማንም approve አላረገውም። አያና approve ያልተደረገ ነገር እኛም አጣርተን ነው ይህንን ነገር የምናወራው እና approve የተደረገም አይደለም። የአማራ አፋብኃ ማኒፌስቶ ሲቀርጽ ለህዝቡ በራሱ ቻናል ይፋ ያወጣል። ይሄ በትክክል ያጣራነውን መረጃ ነው የምንነግራችሁ። በትክክል እዚህ ላይ እንደሚለው ለውይይት የቀረበ ነው የሚለው። ለውይይት አቅራቢዎቹ ኢንጂነር ማርሸት ይመር መሸሻ፣ ፕሮፌሰር ዳንኤል ክንዴና ዶክተር አምባቸው ወረታ ናቸው። ለውይይት አቅርባቸዋል።
ለእነዚህ ሰዎች እንደ መነሻ ሀሳብ ይዛችሁ ስለመጣችሁ ጥሩ ነው፣ ግን ቁጣችሁን በሙሉ ሰነድ ላይ በመጻፍ የአማራን ትግል አታበላሹ እና ለውይይት ማቅረባችሁ it's okay፣ ግን በቃ ይኸው ተወያይተንበታል እና አንቀበለውም ብሏል ህዝቡ አይደል? እስኪ አሁን ይሄንን ማኒፌስቶ እንቀበላለን የምትሉ አንድ ቁጥር፣ አይ አንቀበልም ከመሬት ሲመጣ ነው የምንቀበለው የምትሉ ሁለት ቁጥር ጻፉልን፣ እንደ survey እንዲሆናቸው ማለት ነው። Okay፣ የፋኖ ማኒፌስቶ ከመሬት ይምጣ የምትሉ okay፣ ሁለት ቁጥር አትቀበሉ። Go ahead፣ ቀጥሉ፣ ቀጥሉ፣ ቀጥሉ። Okay። አንብቡት፣ አንብቡት፣ ያላነበባችሁ አንብቡት። Okay፣ ስለዚህ ፋኖ አስፈላጊ ሲሆን ማኒፌስቶውን ይዞ ይመጣል ማለት ነው። So moral of the story ምንድን ነው መሰላችሁ? ግልጽ የሆነ መልእክት ነው የማስቀምጠው። በግልጽ እንደሚታየው ለውይይት የቀረበ ማኒፌስቶ ነው። ጸሐፊዎቹ አሜሪካን ሀገር የተቀመጡ ሰዎች ናቸው። በውስጥ ባለኝ መረጃ የፋኖ ሸንጎ ምናምን ብለው ራሳቸውን የመሰረቱ የዲያስፖራ ኃይሎች ናቸው። ብዙዎቹ እድሜያቸውን በኢትዮጵያዊ ብሔርተኝነት ያሳለፉ ናቸው። ከእስክንድር ነጋም ጋር ብዙ አቅራቦት ያላቸው ሰዎች አሉ። List ኣቸው እጄም ላይ ስላለ በአማራም ጉዳይ ላይ አንዳንድ ጽሁፍ የጻፉ ሰዎች ምናምን አሉ። ሙሉ ስም ዝርዝራቸው እጄ ላይ አለ። እነዚህ ሰዎች ማኒፌስቶ የሚመስል ነገር ጽፈዋል። ከዲያስፖራ ነው የተጻፈው። በቃ ታሪኩ እዛ ጋር ያከትማል። የድርጅቱን ሎጎ ህገወጥ በሆነ መልኩ ተጠቅመዋል። Okay፣ ህገወጥ ይኸው ለውይይት እኮ ነው። ይኸውላችሁ ለውይይት የቀረበ፣ ይኸውላችሁ የድርጅት ሎጎ የምትጠቀሙት እኮ ድርጅቱ approve አድርጎ ይሄ የኔ ማኒፌስቶ ነው ካለ በኋላ ነው የድርጅት ሎጎ የምትጠቀሙት አይደል እንዴ? የድርጅት ሎጎ እኮ የድርጅት ህጋዊ ንብረቱ እኮ ነው። ለውይይት ስታቀርቡ ለአፋድ እንዲሁም የሚባለው የአማራ ፋኖ ብሔራዊ ኃይል ማኒፌስቶ አይባልም። ማኒፌስቶ ለአማራ ፋኖ ብሔራዊ ኃይል ለውይይት የቀረበ ብለው ለመሬትም መላካቸውን ለዲያስፖራውን ማህበረሰብ ሊያወያዩ እንዲያቀረቡት ቢሆንስ ነው፣ እንዲህ ብናደርገውስ ነው አይደል? ለውይይት እያቀረብክ ሰነዱን የድርጅት ሎጎ ግን ተጠቅመህ ከመጣህ ይሄ በጣም አስቸጋሪ ነው። በቃ የመዝረፍ ይሄ illegal activity ውስጥ የመግባት ባህሪ ያለህ ማለት ነው። ግልጽ ነው አይደል? ለውይይት የቀረበ ማኒፌስቶ የድርጅት ሰነድ አትጨምርበትም። ድርጅቱ ለውይይት ለምሳሌ ከዚህ በፊት አፋድ ማኒፌስቶ ለቆ ነበር አይደል? ለውይይት የቀረበ ነው፣ ነገር ግን ከአፋድ የወጣ ነው። የአፋድ ሰዎች ራሳቸው እንድትወያዩበት ተብሎ ነው ተብሎ almost የዲያስፖራ element ኦች ሊኖሩበት ይችላሉ። በዋናነት ግን ከአፋድ የወጣ ነው። በዚህ ጉዳይ ላይ እነ እስክንድርም አስተያየት ሰጥተውበታል ምናምን። ይሄ እኮ የፋኖ መሪዎች ምንም በቃ ዝም ጭጭ ምንም የማያውቁት እዚህ ዲያስፖራ ላይ recognition የሚፈልጉ ሰዎች ብቻ የፋኖ ማኒፌስቶ ምናምን ብለው አሽከርክረውት ይዘውት ይወጣሉ። እና ድርጅቱ እየተፈተነ ነው። አፋብኃ የሚባለው አደረጃጀት ገና ከመነሻው በብዙ ነገር እየተፈተነ ነው። አንድ ነገር እንዳልዋሸን በእርግጠኝነት መናገር እንችላለን። ለውይይት የቀረበ ማኒፌስቶ ብለህ ኢንጂነር ማርሸት ይመር መሸሻ ምናምን ብለህ የድርጅት ሎጎ አትከትም። ይሄ የኢንጂነር ማርሸት ይመር መሸሻ ማኒፌስቶ ነው። ኢንጂነር ይመር መሸሻ ስልጣን ቢኖራቸው ኢትዮጵያን ማስተዳደር የሚመኙበት የግል ሰነዳቸው ነው። እዚህ ጋር መቀመጥ ያለበት የኢንጂነር ማርሸት ይመር መሸሻ ፎቶ ወይም ሎጎ ነው። አላቅም። ወይም ደግሞ ይሄ የሸንጎ አባላት ምናምን ብለው ራሳቸውን ያቋቋሙት ሰዎች የራሳቸውን ሎጎ መጠቀም። Draft ላይ የድርጅት ሎጎ አትጠቀምም። ምክንያቱም አማራ 50 60 ሚሊዮን ህዝብ ነው። አስባችሁታል? ፋኖዎች ስንት draft ነው የሚደርሳቸው? ስንት ድርጅቶች አሉ? ስንት አይነት አወቃቀሮች አሉ?
ይሄ ሸንጎ የተባለው አለ፣ IFCC አለ፣ ምናምን አለ። ከ30 በላይ ድርጅቶች ማህበራት አሉ። የተለያየ ሰነድ ለውይይት ሊቀርብ ይችላል። Recommendation ን ስታቀርብ እንዲያውም normally recommend ይሄ draft ሲጻፍ ብዙ ጊዜ እንትን በ watermark ምን ይባልበታል? ላዩ ላይ draft ምናምን ተብሎ ይጻፍበታል አይደል? ከጀርባው በ watermark የድርጅት ሎጎ ድብና አድርገ ምናምን ይዘህ መተህ ለውይይት የቀረበ ምናምን ልትል draft ምናምን ብለህ በ watermark ከጀርባው፣ ምክንያቱም any አንባቢ ሲያገኘው ገና ተጽፎ ያላለቀ፣ ለ improvement እድል የሚሰጥ፣ የሰዎችን opinion የሚያካትት ምናምን መሆኑን ለመጠቆም፣ final እንዳልሆነ ለማሳየት ወይ draft ምናምን ብለህ በ watermark እያንዳንዱ page ላይ ከጀርባ እንደሱ ትጽፋለህ። እነዚህ እኮ ድፍረታቸው ኢንጂነር ማርሸት ይመር መሸሻ የሚባሉ ሰውዬ፣ ፕሮፌሰር ዳንኤል ክንዴና ዶክተር አምባቸው ወረታ የሚባሉ ግለሰቦች የድርጅቱን ሎጎ ግድግዳ አድርገው ይዘው መጥተው የአማራ ምናምን ማኒፌስቶ ብለው ይዘው ነው የመጡት። ማንን አሁን እኛ የማ ደጋፊ ነን? የኢንጂነር ማርሸት ይመር መሸሻ ደጋፊ ነን ወይስ የአፋብኃ ደጋፊ ነን? Professionalism እኔ I wonder አንድ ኢንጂነር ዶክተር ምናምን በዩኒቨርሲቲ process ውስጥ ሲያልፍ research paper ኦች ይጽፋል ምናምን፣ so draft እንዴት እንደሚቀርብ፣ quotation፣ citation እንዴት እንደሚሰራ፣ የራስ ያልሆኑ content ኦችን በሰነድ ላይ ምናምን መጠቀም፣ plagiarism፣ ዩኒቨርሲቲ ውስጥ research paper ጽፋችሁ በውስጡ plagiarism ከተገኘ፣ ያንተ ያልሆነ content ከተገኘ፣ citation ህ ልክ ካልሆነ ምናምን በቀጥታ F ነው የሚሰጥህ አስተማሪው። Content ኡ እንደው አርቲ ቡርቲ ሆኖ ተሳስተህ analysis መደምደሚያ ዜሮ ቢሆን ምናምን እንደው D ምናምን ሊሰጥህ ይችላል። በጣም sensitive የሆኑ ነገሮች citation፣ quotation፣ plagiarism፣ ያንተ ያልሆኑ ነገሮችን ያንተ አስመስለህ በሰነድ ውስጥ አካቶ ምና complete F ነው የሚያሰጠው። ይሄን ያውቃሉ። በትምህርት process ውስጥ እነ ፕሮፌሰር ሙሴ ተገኝ፣ እነ ዶክተር ደብሩ ነጋሽ፣ እነ ኢንጂነር ማርሸት ይመር፣ እነ ፕሮፌሰር ዳንኤል ክንዴ፣ እነ ዶክተር አምባቸው ወረታ ይሄን ሁሉ ማዕረግ ደርድረው ይሄንን አያውቁም ለማለት በጣም ከባድ ነው። Okay፣ citation ህ poor ከሆነ፣ quotation ህ poor ከሆነ፣ ያንተ ያልሆኑ content ኦችን ያንተ አስመስለህ ካቀረብክ ይቅርታ የለውም። በ research ዓለም ውስጥ፣ በዩኒቨርሲቲ ትምህርት ውስጥ ይቅርታ የሌለው ነገር ማጭበርበር ነው። Original content ያንተ ያልሆነውን አንዲትም ነገር ትሁን citation ከስር according to ከሌ ምናምን እያልክ source ከ page year ምናምን እየገለጽክ ነው እንጂ absolutely F merciless ማለት ነው። ይግባኝ ፕሮፌሰሩን እንኳን ሄደህ አይኑን አታየውም። ለምሳሌ adviser ኦችህ ጋር አንዳንዴ ልትሄድ ትችላለህ። አይ content ኤ እንደዚህ ነው፣ እዚህ ጋር ስህተት ሰርቼ ነው ምናምን ብለህ ከተጨቃጨቅ እንደው አይተው ምናምን እንደው mark ህን ሊያሻሽሉልህ ይችላሉ። ከ F ወደ D ወይ ካሳመንካቸው። ይሄ citation፣ quotation፣ plagiarism ምናምን ግን ይቅርታ የለውም። በአጠቃላይ absolutely fail ነው የምታደርገው። ይህንን ያውቃሉ በማዕረግ የተንቆጠቆጡ ዶክተሮች። የድርጅት ሎጎ ያለ ፈቃድ ይዘው መጥተው ለውይይት የቀረበ draft ላይ ስማቸውን ግጥም አድርገው ጽፈው፣ ምክንያቱም የ document ኡ ባለቤት አፋብኃ እንዳልሆነ ግልጽ ነው። አዘጋጅና አቅራቢ ኢንጂነር ማርሸት ይመር መሸሻ ይላል። የአፋብኃ ቢሆን እዚህ ጋር ስም አታገኝም። ምክንያቱም idea ው የአፋብኃ ከሆነ አዘጋጅና አቅራቢ አፋብኃ ነው። የአፋብኃ ማኒፌስቶ ነው። የድርጅቶች ማኒፌስቶ ላይ ፍጹም የግለሰብ ስሞች አታገኝም። የህወሀትን አብዮታዊ ዴሞክራሲ ሄደህ ብታነበው የ TPLF ወይ ምናምን ምናምን በቃ የድርጅት ሎጎ ኢህአዲግ ምናምን የሚል ሎጎ ነው እንጂ የምታየው መለስ ዜናዊ የሚል ስም አዘጋጅና አቅራቢ መለስ ዜናዊ ምናምን አታይም። ምክንያቱም የህወሀትን document ኦች ወይ የብአዴንን document ኦች የኢህአዲግን document ኦች produce የሚያደርጓቸው ሰዎች ይታወቃሉ እኮ። አሁን ይሄ የምንድን ነው የ transformation የስንት ዓመት ነው? የ5 ዓመት ነው የ10 ዓመት ገልጽ ጽፈው ነበር። መለስ ዜናዊ ነው የጻፈው፣ ይታወቃል እሱን document። ነገር ግን በሆነ ምናምን ሚኒስቴር ስም ይወጣል። Underground መለስ ዜናዊ እንደጻፈው ይታወቃል። የድርጅት ሰነድ ከሆነ በኋላ claim ማድረግ አትችልም ስምህን ራሱ። በዛ ላይ እነ በረከት ስምዖን የራሳቸውን ነገር የጽሁፍ ስራዎች ብዙ ጊዜ የሚሰሩት እነ በረከት ስምዖን፣ ህላዊ ዮሴፍ፣ መለስ ዜናዊ ምናምን ናቸው።
ግን ሰነዱን ሲለቁ ድርጅታዊ ነው፣ አለቀ። የድርጅት ማኒፌስቶ ነው ብለህ ፎግረህ መጥተህ ስምህን ከነ አራሚው ግጥም አድርገህ ልክ እንደ ደራሲ ፍቅር እስከ መቃብር ወይ ታንጉትን የጻፍክ ነው የሚመስለው ከነ አራሚው ምናምን። እኔ እንዲያውም ከጀርባ ራሱ አስተያየት ምናምን ይጻፍ የለ መጽሐፍ ሲጻፍ እሱን ሁሉ ምናምን አለማካተታችሁ እግዚአብሔር ይስጣችሁ። እንደ መጽሐፍ የደራሲውን ስም ግጥም አድርገህ፣ አርትዖት የሰራውን ሰው ግጥም አድርገህ የድርጅት ሎጎ ለምን ትከታለህ ነው ጥያቄው። የድርጅት ስላልሆነ። ስለዚህ ይሄ የአፋድ፣ I mean የአፋብኃ ማኒፌስቶ አይደለም፣ በግልጽ ነው የምናገረው። ይሄን ደግሞ አጣርተን ነው። አይ ነው የሚሉ ከሆነ እና አፋድ፣ I'm sorry፣ አፋድ አልኩኝ፣ አፋብኃ ብሔራዊ ኃይሉ ህዝብን፣ ወንድም የሆነ ህዝብን ጋላ ጠርጌ ምናምን የሚል ሰነድ ይዞ ይታገላል ብዬ አላስብም። እኔ ያው ጤነኛ ስለሆንን እንደ ማህበረሰብ ማለቴ ነው። ስላልሆነ በአንዳንድ አደረጃጀቶች ውስጥ አሁን ሰሞኑን የተለቀቀ ቪዲዮ አይታችኋል። አንድ የኦሮሞ ልጅ ተማርኮ ዲሽቃ ተኳሽ ነው ምናምን አድርገውት የወጣ ቪዲዮ እያየው እናቴ ጋር ደውዬ በፋኖዎች እጅ ነኝ ስላት እግዚአብሔር ይመስገን አለች ይላል። Okay፣ ይሄ እኮ ትልቅ እሴት እኮ ነው። አስባችሁታል? እኔ እናቴ ጋር ደውዬ በኦነግ ሸኔ እጅ ነኝ ምናምን ብላት በቀጥታ መቃብሬን ማስቆፈር ነው የምትጀምረው፣ እርግጠኛ ነኝ። ያው አበባ ምናምን ይገዛልሃል። ምክንያቱም ኦነግ ሸኔ አማሮችን handle የሚያደርግበት አረመኔያዊ መንገድ ወለጋ ላይ ባሉ ህፃናት ጭምር ስለታየ አማሮች በኦነግ ሸኔ እጅ ሲወድቁ ቤተሰቦቻቸው በቀጥታ መቃብር ወደ ማስቀፈርና የመቃብር አበባ ነው። አሁን እኔ በኦነግ ሸኔ እጅ በወድቅና ብደውልላችሁ ያው እንግዲህ በኦነግ ሸኔ እጅ ወድቅ ያለው የሬሳ አበባዬ ላይ ጥቁር አብዙበት፣ ነጭም ጣል ጣል አድርጉበትና እንደው ከቻላችሁ ዘክሩኝ ምናምን ነው የምላችሁ እንጂ ተርፌ መጥቼ እናንተ ጋር እንደው ሰው ሆኜ ታሪክ እናገራለሁ ምናምን ብዬ አላስብም። ግን ያ የኦሮሞ ልጅ የፋኖ ትግል አንድም for granted የተወሰደበት ምንድን ነው? ኦሮሞዎች ሲማረኩ ምንም relaxed አይደል? Relax አድርገው ነው እንትን የሚሉት። አንዳንዶቹን relax ያደርጋሉ፣ አንዳንዶቹ አምልጠውም ሊሄዱ ይችላሉ። በጣም የቂመኛ እንደው ሲያገኝ በቃ በመርቲ ቆርቆሮ አንገት እየገዘገዘ ምናምን የሚገል ምናምን ትግል አልሰራንም። ብንሰራም ደግሞ ይቅር አንላቸውም። እኛንን ተቃዋሚ ሆነን የምንወጣው። የትግላችን ቀለም አረመኔያዊነት nature እንዲህ ስለማንፈልግ፣ ስለዚህ ያ የኦሮሞ ልጅ የሰጠው ምስክር ፋኖዎች ጋር ነኝ ስላት ለእናቴ እግዚአብሔር ይመስገን ብላ አለች። ይሄን value ጠብቀን መሄድ እንፈልጋለን። Okay፣ ይሄ ትግል ሲጠናቀቅ በምንም መልኩ ይሄ ልጅ የጦር ምርኮኛ ነው። ምናልባት ከታመነ ትግሉን ሊያግዝ ይችላል። እሱም ትግሉን ካመነበት፣ ካልሆነ ደግሞ እናቱ ጋር በሰላም ቢሄድ የአብዛኛው የአማራ ገበሬ ፍላጎት ነው። ትግላችን ከገበሬው እሴት ነው የሚቀዳው። አንድ በግዴታ የሚሆን በውዴታ ዘምቶ የያዝኩት የኦሮሞ የ20 ዓመት ልጅ አለ፣ ምን ላርገው ብትለው የአማራን ገበሬ አረ የሰው ሀገር ሰው ልቀቀው፣ ወይ ነገ በቃ ከድል ማግስት እናቱ ጋር እንልከዋለን፣ ተውት እንዳትነኩት ምናምን ነው የሚለው። እንዲያውም አማራ በባህሪው ከውጭ ለመጣ ሰው ያግዛል። እኔ አሁን ድሮ ከገጠር የመጡ ዘመዶቼ ምናምን ሲነግሩኝ የሰው ሀገር ሰው ነው ምን ያርግህ የሚባል ነገር አለ በአማራ ባህል ውስጥ። ምናልባት typically እኔ አሁን የእናቴም ዘመዶች የአባቴም ዘመዶች ሲመጡ የሚነግሩኝና የታነጽኩበትን ነው የምነግራችሁ። አማራ ውስጥ እንግዳ ሰው መጥቶ ተሰብስበህ ብታጠቃው የሰው ሀገር ሰው ነው ምን ያርግህ ብሎ የአካባቢው ሰው አንተ ላይ ነው የሚዘምተው፣ ይቆጣሃል ምናምን ነገር። የሰው ሀገር ሰው መሆን በአማራ ውስጥ ክብር አለው። ከዚህ ማህበረሰብ ነው እንግዲህ እኔም ማውቀው አማራ አላውቅም። አሁን እዚህ ቲክቶክ ላይ የተለያየ አይነት አማራ ስላለ የእናንተን ደግሞ ሰማለሁ በየቤቱ አንዳንዴ እየመጣው Request ስትልኩልኝ ባልገባም እታች ቁጭ ብዬ ስነ ልቦናችሁን፣ ቋንቋችሁን፣ የትግል narrative ኣችሁን፣ አረዳዳችሁን ቁጭ ብዬ አጠናለሁ። አንዳንዴ ስትልኩልኝ ባልገባ እንዳትቀየሙኝ፣ ስለምትናፍቁኝና ከእናንተ ለመማር ነው የምመጣው። እና አሁን እኔ ያደግኩበት የአማራ version የሰው ሀገር ሰው ነው አትንኩት የሚል የአማራ version ነው እኔ ያደግኩበት። ስለዚህ ይሄ የኦሮሞ ልጅ ተማረከ። እናትየውም የአማራ ሕዝብን መሰረታዊ እሴት doubt ስለማታረግ ዊ ተመስገን በፋኖዎች እጅ እስከሆንክ እሰየው ልጄ በህይወት አገኘሃለሁ ነው ያለችው። የእኛ ትግል ቀለም ይሄ ነው። በቃ አለቀ። እኔ አላውቅም እነዚህ ዶክተሮች ከየት እያመጡ የምናምን ስርዓት፣ የጋላ ስርዓት historically animosity አለ። አዎ አለ። የ animosity ዋጋ አስከፍሎናል። አዎ አስከፍሎናል። እኛ በነበርንበትና በኖርንበት ሀገር አብቹና ገላን አፈናቅላችሁ የሚኒሊክ የጋሪሰን ታውን ውላጆች ምናምን እየተባልን የሀገር ባለቤት እንዳልሆንን እየተገፋን ዛሬም ድረስ እንፈናቀላለን። አዎ እንፈናቀላለን። እሱን ለማስቆም የፍትህ፣ የርትዕ፣ የዲሞክራሲ፣ የህልውና አደጋችንን ለመቀልበስ ትግል ጀምረናል። አዎ ያለን እውነት በቂ ነው ለማሸነፍ። ከዛ በተረፈ animosity፣ further animosity፣ ጠላትነት ስሜት፣ ቅራኔዎችን በመፍጠር፣ ለዛውም በሰነድ፣ በሰነድ ቅራኔ አይጻፍም። Animosity ይኸው በቁጣ እንኳን የምትናገራቸውን መልሰህ ታሻቸዋለህ። በፖለቲካ አማርኛ እኔ አንዳንድ አማሮች አማርኛ ቋንቋ ጭምር መማር አለባቸው። በእርግጠኝነት ነው የምነግራችሁ። አሁን አንዳንዱ እኔ አማራ ነኝ ምናምን እያለ በቃ ክልል ውስጥ መወለዱን እንደ leverage ወስዶ ምናምን አማርኛ ቋንቋ clearly ሲቸግረው ታያላችሁ ሲያወራ። አማርኛ ቋንቋ is way too powerful። የፖለቲካን በፈለግከው መልኩ አበጅተህ እንድትሸጥ የሚያስችል ቋንቋ ነው። In most beautiful way ማለት ነው በአማርኛ ቋንቋ። ለዚህ እኮ ነው እነ ጀዋር መሐመድ ቢወጡ የሚተነትኑት በአማርኛ፣ ጌታቸው ረዳ ቢራቀቅ በአማርኛ፣ ልደቱ ቢራቀቅ በአማርኛ። አይታችኋል። Eloquent የሚባሉ የኦሮሞ ብሔርተኞች በአማርኛው ነው የሚራቀቁት። ጸጋዬ አራርሳን ስሙት ሂዱና አማርኛው ላይ እንዴት እንደሚራቀቅበት። አማርኛ ቋንቋ is way too powerful። ፖለቲካ መሸጥ ትችላለህ በአማርኛ ቋንቋ። የቃላት እጥረት የለብንም። በ vocabulary rich ነው፣ በአገላለጽ፣ በእሴት፣ በተረትና ምሳሌ። ለዛውም ደግሞ ትክክለኛ አማራ ከሆንክ ቅኔውም ለጉድ ነው ምናምን እንደ ልብህ። አንዳንድ ጊዜ የሆነ ነገር ነግረኸው ሳይገባው እቤቱ ሄዶ በሶስተኛው ቀን ልክ 10 ሰዓት ተኩል ከ37 ሰከንድ ላይ እንዲገባው አድርገህ መናገር ትችላለህ። ሰዓቱን ምናምን frame አድርገህ ማለት ነው። ብንን ይላል 10 ሰዓት ተኩል ከ37 ሰከንድ ላይ ምንድን ነው ያለኝ ምናምን ብሎ እንዲባንን አድርገህ ልትነግረው ትችላለህ። That's how much powerful አማርኛ ቋንቋ is። ሰነድ ላይማ እንደ ልባችን ነው ሰነድ እኮ ማለት ቁጭ ብለህ አስበህ no ይሄ ይውጣ፣ ይሄ ይግባ፣ ይሄ ነውር ነው፣ ይሄ ለህዝቤ ይጠቅማል፣ ይሄ ለህዝቤ comparative advantage ይሰጠኛል፣ ይሄ ግን comparative advantage አይሰጠኝም፣ ይሄ ጠላት ያበዛል፣ ይሄ ጠላት ምናምን ብለህ ሰነድ እኮ ከዛ ደግሞ አራሚ፣ እኔ እኮ ጸሐፊ ብቻ አይደለም ያለው አራሚ ሁሉ አለው። ሁለት አራሚ ሁሉ ይዘህ አንድ ፕሮፌሰር አራሚ፣ አንድ ዶክተር አራሚ፣ ጸሐፊው ኢንጂነር ሆነህ ብዙ ጠቃሚ ነገሮች በውስጡ ሊኖሩ ይችላሉ። And አሉም ደግሞ ሙሉ ለሙሉ የምንጥለው ላይሆን ይችላል እኮ። ነገር ግን ብዙ ጠቃሚ ነገር በውስጡ ምናምን እንኳን ቢኖር የምትከተው ቆሻሻ ሙሉ ለሙሉ ገደል ይከተዋል። ለምሳሌ እዚህ ውስጥ የመተከል፣ የወልቃይት፣ የራያ የምናምን ጉዳይ ልታነሳ ትችላለህ። Current የሆኑ ጥያቄዎቻችን ናቸው። ርስቶቻችን፣ የፖለቲካ የስልጣን ጥያቄ፣ መጨፍጨፋችንን መግለጽህ ምናምን ጥሩ ሊሆን ይችላል። ግን ነጭ ልብስን single ይሄ dark stain ሙሉ ነጭ በነጭ ለብሰህ ብትወጣ ፍንጥቅጣቂ ጥቁር ካለው ሰው ነጭ የሆነውን 99% መደብ አይደለም የሚያየው። እንዴ ይሄ ልጅ ልብሱን አያጥብም እንዴ ዛሬ ቆሻሻ ልብስ አድርጎ መጣ ነው የምትባለው። ምናልባት እኮ ፍንጥቅጣቂው ሶስት ቦታ አሁን ቢሮ ስትገባ ነጭ ሸሚዝ ካደረግ ደረቱ ጋር ሶስት ቦታ ጥቁር ፍንጥቅጣቂ ቢኖረው by definition ቆሻሻ ሸሚዝ ስለሆነ ታጥበዋለህ። By definition ነው ቆሻሻ የሚሆነው።
በ content wise ግን ሄደህ ብትመረምረው ምናልባት 99 ምናምን percent መደቡ ነጭ ነው። Technically ንጹህ እኮ ነው። ሶስት ነጠብጣብ ነው ያለው። ያ ሶስት ነጠብጣብ ግን by definition ቆሻሻ የሚል ማዕቀፍ ውስጥ ሸሚዙን ስለሚከተው አንተም ሳይኮሎጂም ቆሻሻ ሸሚዝ አድርጌ ወደ ስራ አልሄድም። አሁን እንዲህ አይነት ሰነዶች ይሄ ነው በቃ የሚሆነው። ሰነድ ጽፈህ ጽፈህ መጨረሻ ላይ እግዚአብሔር ይመስገን ነው እግዚአብሔር ይርዳን ስትል አላህስ ብሎ የሚመጣ የአማራ ሙስሊም አለ አለ። ሃይማኖት ከፖለቲካ ገለልተኛ መሆን አለበት አይደል? በተለይ የኛ ሀገር ወይና አሜሪካ የምትኖርበት ሀገር እንግዲህ God bless America ምናምን እያሉ እነ ትራምፕ ንግግራቸውን ሲዘጉ አይተህ ከሆነ okay፣ ሲጀመር ያ ሀገር የክርስቲያን የጴንጤኮስታል እና የካቶሊኮች ሀገር ስለነበረ ነው። በኋላ ነው በስደትም በምንም የሙስሊም community ው አሜሪካ ውስጥ እየመጣ የመጣው። ወደፊት አሜሪካም ራሷ የእስልምና በዓላት ቀን መዝጋት ሊኖር አሁን እነ ስዊድን ምናምን ህጋቸውን እየለወጡ እኮ ነው። የእስልምና በዓላትን በፊት ካቶሊክና ፕሮቴስታንት ማህበረሰብ ስለነበረ የካቶሊክና የፕሮቴስታንት እምነት በዓላት ቀን ነበር ዝግ የሚሆነው። አሁን አንዳንዶቹ የሙስሊም community ያቸው ይሄ ከሶሪያ ብዙ ሚሊዮን ተሰደደ፣ በ integrate አደረገ፣ society ውስጥ ገባ፣ demography ው እየተለወጠ ምናምን ነው። አሁን ለንደን ብትሄድ church የምታየውን ያህል መስጊድ ታያለህ። ነገ ከነገ ወዲያ ያ ማህበረሰብ የእስልምና የበዓላት ቀን እንደ demography ው ብዛት እየዘጋ እያከበረ ምናምን ነው የሚመጣው። ኢትዮጵያ ውስጥ ግን እንደሱ አይደለም አይደል? ክርስትና በአራተኛው ክፍለ ዘመን ገባ። ከዛ few centuries later ደግሞ እስልምና ገባ። ጥንታዊ ናቸው ሁለቱም። And significant የሆነ ማህበረሰብ እነዚህን እምነቶች ይከተላል። በአማራ ውስጥ ደግሞ እስልምና ጥንታዊ ነው። እንዲህ አይነት ትንንሽ ነገሮችን እንኳን ማየት መቻል አለብህ። እግዚአብሔር ይርዳን ካልክ አላህም ይርዳን ነው። እንዲህ እንዲህ አይነት ambiguous የሆኑ ቃላቶችን ከሰነዱ ውስጥ ማስወጣት ነው። ለምንድን ነው የምታጨቃጭቀን? አውቃለሁ አሁን እናንተ እሑድ እሑድ ነጠላ አጣፍታችሁ ቤተክርስቲያን የምትውሉ ልትሆኑ፣ እኔ I respect that፣ ጥሩ ነው። ሃይማኖት የአንድ ማህበረሰብ የሞራል ልጓም ሆኖ ነው የሚያገለግለው። አንድ movie ያስታውሰኛል። The Book of Eli ን አይታችሁታል? ዴንዝል ዋሽንግተን ነው የሚሰራበት እና The Book of Eli የሆነ ጥፋት ዘመን ተነስቶ ምድር almost civilization ኗን ብዙ ነገሯን አጥታ መጽሐፍቶች በሙሉ ወድመው አንዲት መጽሐፍ ለማትረፍ የሚደረግ ግብ ግብ ነው እና በ revelation አይነ ስውር የሆነ ሰው ብዙ miracle ኦችን አልፎ እንዴት መጨረሻ ላይ ያንን መጽሐፍ ቅዱስ ነው በኋላ ከ Holy ቁራን ጎን ነው መጨረሻ ላይ የሚደረድሩት። እና moral of the story ምንድን ነው? Vulgar የሆነ society ነው። በቃ ይሄ የ moral value ን አጥቷል። የሃይማኖት እሴት የለውም። ይገዳደላል እርስ በርሱ ምናምን እና መጨረሻው movie ው የአንድ ማህበረሰብ ይሄ የ moral code፣ ይሄ ethical የሆነ code of conduct ኦቹ ከሃይማኖት ይቀዳሉ። We respect that። ኢትዮጵያ ውስጥ እስልምናም ክርስትናም ፕሮቴስታንትም ምንም መኖራቸው ማህበረሰቡን somehow ይሄ ፈርሃ እግዚአብሔር፣ ፈርሃ አላህ፣ ፈርሃ ፈጣሪ ምናምን የሚባለው concept ይሄ የ life after death ም concept ሊሆን ይችላል የሚይዝህ፣ ወይም ደግሞ ስትሄድ አትግደል አታመንዝር ምናምን ብሎ ቄሱ የሚሰብክ ሊሆን ይችላል። ወይ መስጊድ ስትሄድ በላ አውጣ ምናምን ነገር ምናምን ረመዳን ላይ ብቻህን አታፍጥር ምናምን እያለ ሁሌ ህሊናህን ቂው የሚያረግህ ቃል ያስፈልጋል ለማህበረሰብ። ያለበለዚያ በጣም ራስ ወዳድና ምንም moral code የሌለው ወደ መሆን ልንሄድ እንችላለን። So ጥሩ ነው አማኝ መሆናቸውን፣ ግን እምነትህን ይዘህ መጥተህ ማኒፌስቶ ውስጥ አቸከችክም። በቃ ግልጽ ነው የምነግርህ። እንደሱ ከሆነ ለዛውም አሜሪካ ውስጥ እየኖርክ ይሄ primitive society ምናምን በቃ ይሄ ፍላጎቱን ዝም ብሎ የሚጭን፣ ሌሎች በዙሪያው እንዳሉ የሚረሳ፣ ጂኦግራፊን የሚክድ ምናምን እንዲህ አይነት ትግል የአማራ ትግል አይደለም። So ይሄ ማኒፌስቶ በግልጽ አስረድተናል። የማርሸት ይመር መሸሻ ነው። የኢንጂነር ማርሸት ይመር መሸሻ የጭንቅላት ውጤት ነው።
አዘጋጅና አቅራቢ የፕሮፌሰር ዳንኤል ክንዴና የዶክተር አምባቸው ወረታ እርማት ውጤት ነው። የአማራ ገበሬ aspiration ተካቶበታል አልተካተተበትም በሚል ለውይይት የቀረበ የግለሰቦች ሰነድ ነው። የአፋብኃ አይደለም። አፋብኃ የራሱን ሰነድ ሲያወጣ በእርግጠኝነት የግለሰቦች ስም አያካትትም። ስለዚህ አሁን ላይ ለአፋብኃ በርካታ draft ኦች ይቀርቡለታል። ለምሳሌ IFCC ዎች document እንደሚያደርሱ አውቃለሁ። ሌሎች ምሁራኖች document እንደሚያደርሱ አውቃለሁ። ይሄ የፋኖ ሸንጎ የሚባለው ግማሹ የ Ethiopianist ጥርቅም፣ ግማሹ ምናምን፣ እነሱም document እንደሚያደርሱ አውቃለሁ። So document ለምን ተላከ አንልም። የስራችሁን እንዲነበብ ማውጣታችሁ በበጎ ልናየው እንችላለን። የድርጅት ግን ነው ብላችሁ ሎጎ ተጠቅማችሁ ስትመጡ ውሸታሞች አይደለም የድርጅት እንላለን። እና ይሄ እንደ የአፋብኃን ሰዎች እንዳጣራ ሰው ይሄ ማንንም የማይወክል ማኒፌስቶ እንደሆነ ሳልገልጽ ማደር ስለሌለብኝና የሚደረጉ ውይይቶች ሁሉ በዛ ማዕቀፍ መሆን ስላለባቸው ድርጅቱ የራሱን ማኒፌስቶ ሲያወጣ በራሱ ቻናል ያሳውቃል። ድርጅቱ I think አሁን ብዙ ችግር አለበት። ወደ ማኒፌስቶም ምንድን ነው እየየም ሲደላ ነው ነው የሚባለው አይደል? ወደ ማኒፌስቶ መሮጡ እሱም ጥያቄ ምልክት ያስነሳል። ተረጋጉ፣ ተረጋጉ፣ የዲያስፖራ መዋቅሮች ተረጋጉ። መጀመሪያ በአፋጎ እና በአፋብኃ ሰዎች በቀደም በወጣው መግለጫ የተነሳውን ነገር ፍቱ። ጀግና ከሆናችሁ እነዚህን ኃይሎች ወደ ውይይት መልሷቸው። ጀግና ከሆናችሁ win-win situation compromise እንዲያደርጉና በ win-win situation ድርጅቱን ድርጅት አድርገውት እንዲቆሙ አግዟቸው። የእናንተ ጀግንነት አሁን የሚለካው በማኒፌስቶ ቅርምት አይደለም። It's okay፣ በጣም ቀላል ነው። ማኒፌስቶ የሚጽፍ ብዙም የሚቸግራቸው ሰው የለም። የእናንተ ጀግንነት የሚለካው ወንድሞቻችን ድጋሜ እንዲነጋገሩና ቅሬታዎቻቸውን ፈተው አሰራራቸውን አስተካክለው ወደ አንድነት በተመለሱበት ስኬት ነው። ስራ ከፈለጋችሁ ይህንን ስራ ሆነ ብላችሁ ውሰዱ። የሽምግልና ኮሚቴ አቋቁሙ። የምትቀርቧቸውን ቻናሎች ጠርንፉ፣ አወያዩቸው፣ አነጋግሯቸው። በ compromise ወደ ጠረጴዛው ወደ ውይይት እንዲመለሱ አድርጓቸው። ስራ ይሄ ነው። Okay፣ የእናንተን ከዓለም የገባያችሁትን እውቀት እነ ኢንጂነር፣ እነ ፕሮፌሰር ዳንኤል፣ እነ ዶክተር አምባቸው፣ ኢንጂነር ማርሸት፣ ዶክተር ደብሩ ነጋሽ፣ ፕሮፌሰር ሙሴ ተገኝ፣ ዶክተር አስረስ፣ ዶክተር ነጋሽ አምሳሉ በጣም በአማራ ትግል ውስጥ በደንብ የሚታወቁ ሰው ናቸው። ለማታውቋቸው ይህ ሁሉ የዶክተርና የፕሮፌሰር well decorated የሆነ በማዕረግ የተሽቆጠቆጠ old guard ና አዛውንት የእናንተን ስኬት የምንለካው፣ ለእናንተን ስኬት ለክተን የሚገባችሁን ክብር የምንሰጣችሁ ወንድሞቻችንን ዳግም ወደ አንድ ጠረጴዛ በመለሳችሁበት ልክ ነው። ማኒፌስቶውን እርሱት። ይሄን problematic የሆነ ማኒፌስቶ እርሱት። ማኒፌስቶ እንኳን አምስት ስድስት ግድፈት አንድ ግድፈት ሊኖረው አይገባም። ካለውም ታርሞ ነው የሚወጣው። ስለዚህ አንድ የሆነ group የውይይት ሰነድ አቅርቧል። ሌላም group ያቀርባል፣ እርግጠኛ ነኝ። I think ከ10 በላይ group ኦች በ so-called ማኒፌስቶ የሚመስሉ ሰነዶች አቅርበዋል። እንዲያቀርቡም ይበረታታሉ። Which is good። ማኒፌስቶ ማቅረባቸውን በበጎ ነው የሚታየው። ወጣቶችም ሊኖሩ ይችላሉ እንደዚሁ ማኒፌስቶ የሚያቀርቡ። ከብዙ ማኒፌስቶዎች ውስጥ የሚጠቅመው ተጨምቆ የአማራን ገበሬ ከጎረቤቶቹ ጋር animosity የማይፈጥረው ተጨምቆ ሐቁንም የማይሸጠው። ይኸውላችሁ አንድ fact ስንናገር እኔ የአማራ ብሔርተኛ ነኝ። ኦሮሞ for centuries ጎረቤታችሁ ነው። ይሄን ዋጡት። ይሄን ልለውጥልህ አልችልም። ጂኦግራፊ ነው የዘመናት፣ okay፣ የ500 የ600 ዓመት ትግሬ ጎረቤትህ ሆኖ ይቀጥላል። Because of geography የትም አይሄድም። የትግሬ ሀገርም ሆኖ ቢወጣ ትግሬ ነው። በኢትዮጵያም ውስጥ ቢቀጥል ትግሬ ነው። ይሄ fact ነው። እንደው አማራን ነቅለን እንደ ደሴት የሆነ safe zone ላይ ምናምን ልናስቀምጠው አንችልም። ወይም ደግሞ በአማራ ዙሪያ ያሉት ሌሎችን እንደው በአንድ ጊዜ የሆነ ቦታ መላክም አንችልም። የአማራ ገበሬን ፍላጎት አይደለም። የእኛ ብሔርተኝነት ይሄንን recognize ያደርጋል። Fact ነው። በቃ ይሄ የማይለወጥ fact፣ የምትውጠው fact ነው። አሁን ጥያቄው በዚህ exist በሚያደርግ ጂኦግራፊ ውስጥ አማራ የሚገባውን እንዴት ያግኝ ነው። እሱን ነው እኛ እየሰራንበት ያለ ነው። ሊለወጥ በማይችል ጂኦግራፊ ውስጥ አማራ የሚገባውን ለመጠየቅ አይሽኮረመምም። የፖለቲካ ጥያቄዎቻችንን፣ የርስት ጥያቄዎቻችንን፣ የህገ መንግስት ጥያቄዎቻችንን፣ okay፣ የስልጣን ጥያቄዎቻችንን ሳንሽኮረመም ጠረጴዛው ላይ ይዘን እንቀመጣለን። ወይም ደግሞ ፋኖዎቹ በጀመሩት በትጥቅ ትግልም ከሆነ ጫፍ ያደርሱታል። ሁለት solution ነው ያለው። ወይ በትጥቅ ትግል ጫፍ ታደርሰዋለህ። በትጥቅ ትግልም ጫፍ ስታደርሰው የኦሮሞ ህዝብ ጎረቤትህ ሆኖ በማይለወጥ ጂኦግራፊ ውስጥ አብሮህ ይኖራል፣ ውስጥህ ይኖራል። Fact ነው። በጦርነትም አሸንፈን ብንገባ ለኦሮሞ ከአማራው እኩል ዲሞክራሲ ነው የምንሰጠው። ሌላ ነገር አንሰጠውም። እኔ በማቀው ትግል፣ እኔ በማቀው አማራ የሰው ሀገር ሰው ነው አትንኩት ብሎ stranger ን protect አድርጎ የራሱን ልጅ የሚገስጸው የአማራ ገበሬ፣ እሴትን ይዞ የሚታገለው አማራ ጂኦግራፊን ለመቀበል ችግር የለበትም። ይሄ fact ነው። የማይለወጡ fact ኦችን discuss ይሄ ego ህን ለማሸት፣ ሞራልህን ለማሸት በውሸት ቋንቋ እየቀባባን የምንነግርህ ነገር የለም። Okay, ኦሮሞ is here to stay። ለኦሮሞዎቹ ምን ብለን ነው የምንነግራቸው? አማራ was here to stay, is here to stay፣ ነበረም ይኖራልም። የኦሮሞ ብሔርተኛ ከሆንክ አማራን ማየት ልመደው፣ ዋጠው። አማራን በስልጣን ላይ ማየት ልመደው፣ ዋጠው። የዚህ አገር አንዱ component፣ okay፣ significant የሆነው component ስለሆነ አማራ ይሄን recognize ማድረግ ያቃታቸው የህወሀት ብሔርተኞች አልተሳካላቸውም። ምክንያቱም recognize ማድረግ አልቻሉም። የህወሀት ብሔርተኞች አንደኛው ትልቁ ጥፋታቸው ኢትዮጵያ የሚባል ሀገር ሲያስተዳድሩ በውስጣቸው አማራ የሚባል እና ኦሮሞ የሚባል ግዙፍ ማህበረሰብ እንዳለ ረስተው ነበር። እሱ የፖለቲካ ዋጋ አስከፍሏቸዋል። The level of their ድንቁርና majoritarian ህገ መንግስት ጽፈው ይሄ ህገ መንግስት የትግራይ ህዝብ እስከ መጨረሻ ህቅታ ይሞትለታል ይሉሃል። የህወሀትን የጠመንጃ ብልጫ እኮ ስትነጥቀው እንዳለ ህወሀትን ወይም ይሄ የትግሬን የፖለቲካ constituency minority ነው የሚያደርገው። ዛሬ periphery ላይ ተዋጋን፣ በጀት ጠባቂ ሆኖ መኖር የትግራይን ክብር አይመጥንም ምናምን እያሉ ራሳቸው የጻፉትን ማኒፌስቶ ወደ መቃወም እያመጣናቸው ነው። Arrogance እዛ ላይ ነው የሚጥልህ። አሁንም ዛሬ ላሉ ገዢዎች የምናስተላልፈው ከትላንት ስህተት ያልተማሩ ገዢዎች፣ ትላንትና ህወሀትን መጣል ይሄን ግድግዳ መግፋት ነው የሚል arrogance ያሳዩ ሰዎች ዛሬ እንደ ትቢያ ከ central መንግስቱ በነዋል፣ የሉም። Okay፣ ስልጣን ላይ ስትሆን ፀሐይ የምትጠልቅ አይመስልህም። በዓለም ላይ ያልተገረሰሱ empire ኦች፣ ያልተንኮታንኮቱ monarchy ዎች ምናምን የሉም። ፀሐይ በእንግሊዝ empire አትጠልቅም የተባለለት የእንግሊዝ empire ዛሬ የሆነች የ50 ብር ሸንኮራ አገዳ ይዘህ ብትገባ ልጣጭ በልጣጭ የምታደርጋትን ለንደንንና የተወሰነች አካባቢ ታቅፋ ቁጭ ብላለች። ከህንድ እስከ አሜሪካ ምናምን ይገዛ የነበረ empire ማለት ነው። የዛሬም ገዢዎቻችን ይሄን ማወቅ አለባቸው። አማራ የሚባል ግዙፍ ማህበረሰብ በውስጣቸው ይኖራል። And ይሄ ማህበረሰብ ስልጣን ላይ ያዩታል። ይሄን ያልለመደ፣ ይሄን ያልተረዳ፣ ይሄንን ሀቅ ያልዋጠ የኦሮሞ የፖለቲካ elite በስተመጨረሻ ለህዝቡ destruction ነው ይዞ የሚሄደው። Complete chaos, destruction። On the same token እኛ በምንሰብከው የአማራ ብሔርተኝነት ውስጥ ኦሮሞ የሚባል ህዝብ ከድል በኋላም የአማራ ጎረቤት ሆኖ ይቀጥላል። እኛ በምንሰራው ስርዓት ውስጥ ኦሮሞ እንደ ማንኛውም ብሔር ብሔረሰብ በኢትዮጵያ ውስጥ ተጠቃሚ ሆኖ ይቀጥላል። አንድም ብሔር ለመጨቆን፣ አንድም ግለሰብ ለመጨቆን፣ አንድም ብሔር ለማጥፋት፣ አንድም ግለሰብ ለማጥፋት፣ single soul, okay፣ ነፍሳት እንኳን ለመበደል የተቋቋመ የአማራ ፋኖ ትግል የለም። ይሄ fact መታወቅ መቻል አለበት። ስለዚህ ጂኦግራፊ በሚባል reality፣ ማህበረሰብ በሚባል ሁኔታ፣ የ centuries ተጋምዶ በሚባል አብሮ መኖር ልትለውጣቸው የማትችላቸው fact ኦች፣ ሀገር ሆነህ እንኳን ብትገነጣጠል ኤርትራ የአፍሪካ ሲንጋፖር ለመሆን ነው የተገነጠለችው። ከ20ና ከ30 ዓመት በኋላም ዞር ብለህ ስታያት somehow ዕጣ ፈንታዋ ከኢትዮጵያ ብዙም ያልራቀ ጎረቤት ሀገር ሆና ነው ያገኘሃት አይደል? የዛን ጊዜ የነበሩ የጀብሃም የሻዕቢያም ሰዎች ትግል ሲያካሂዱ ምንድን ነበር ህልማቸው? በአጭር ጊዜ